ሰላም ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናላችን በምርጫ ሱቃችን ውስጥ የሚገኙ የተለያዩ የቤት ውስጥ ኤሌክትሮኒክስ እቃዎችን አገልግሎታቸውንና ዋጋቸውን ለእናንተ እናደርሳለን። አብራችሁን ቆዩ። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በዛሬው ቪዲዮአችን ከትንሽ እስከ ትልቅ ድረስ በተለያዩ brand ኦች ፍሪጆችን እናሳያቸዋለን። በመጀመሪያ የምናየው አርዶ 180 ሊትር የሆነውን direct cooling technology የሆነውን ፍሪጅ ይሆናል። ይህ ፍሪጅ እንግዲህ እንደምናየው net ሊትሩ 180 ሊትር ነው እና ለመካከለኛ እንዲሁም ደግሞ አነስ ላለ ቤት ያገለግለናል። እንደምናየውም እንግዲህ size ኡ ሰፋ ያለ የበረዶ ቤት አለው። እንግዲህ ለመካከለኛ እንዲሁም ደግሞ ለትንሽ ቤቶች ይሆናል ያገለግላል ያልኳችሁ በዛ ምክንያት ነው። እንግዲህ ሰፋ ያለ የበረዶ ቤት ስላለው እንደምንፈልገው እቃዎችን ማስቀመጥ እንችላለን። እንዲሁም ደግሞ እንደዚህ ከ partition ኑ በተጨማሪ ምንድነው ሙሉ space ኡን ማግኘት ከፈለገ በቀላሉ እቺ partition ኗን በማውጣት ሙሉ የበረዶ ቤቱን መጠቀም እንችላለን ማለት ነው። ስጋ፣ የተለያዩ ነገሮችን ማስቀመጥ እንችላለን። ከዚህ በተጨማሪ ደግሞ እዚህ ጋር የምናያት partition ወይም ደግሞ የእቃ ማስቀመጫ ብቻ አይደለችም። እንደምናየው Drycool system ስለሆነ energy save ያደርግና መብራት ባይኖር እንኳን እስከ 12 ሰዓት ድረስ የላይኛው ቤቱ በረዶ እንደሰራ እንዲቆይ ያደርገዋል። ከዚህም በተጨማሪ ደግሞ ያው እንግዲህ ፍሪጆች ማብራት እያለ ሽታ አይኖራቸው፣ ማብራት ከጠፋ ግን ሽታ ስለሚኖራቸው በዚህ በ Drycool ኡ አማካኝነት ሽታቸውን ሙሉ ለሙሉ ማስወገድ ይችላል ማለት ነው። ከዚህም በተጨማሪ ደግሞ ወደ ታችኛው part በምንገባበት ጊዜ አንደኛ መደርደሪያዎቹ እንደዚህ ብረት ስለሆኑ የተለያዩ ነገሮችን ብናስቀምጥባቸው ምንም አይሆኑም። ከዚህ በተጨማሪ ደግሞ በታችኛው ላይ እንደምናያት መካከለኛ የሆነች የ vegetable ማስቀመጫ አላት። እንዲሁም ደግሞ እዚሽ ጋር እንደምናየው የተለያዩ እቃዎች መደርደሪያ አላት። የተለያዩ መጠጦችን፣ ወተቶችን፣ እንቁላሎችን አድርገን መጠቀም እንችላለን ማለት ነው። ያው እንግዲህ ይሄ ፍሪጅ direct cooling technology ስለሆነ ማድረግ የሚገባን የመጀመሪያው ነገር ጥንቃቄ ምንድን ነው? ስንጠቀመው በ stabilizer እና በተለያዩ stable በሚያደርጉ power ኡን መጠቀም ይኖርብናል። ከዚህም በተጨማሪ ምንድን ነው እዚህ ጋር የተወሰነ በረዶ ይጋግርብናል። ያን በረዶ ግን ማጽዳት የሚኖርብን በቢላ በተለያዩ ነገሮች ሳይሆን ራሱ አብሮት የሚመጣ የበረዶ ማጽጃ ስላለ በዛ በበረዶ ማጽጃ ማጽዳት እንችላለን ማለት ነው። ከዚህ በተጨማሪ ሙሉ bed ኡን በምናይበት ጊዜ stainless steel ስለሆነ ረጅም ጊዜ ሳይበላሽብን መጠቀም እንችላለን ማለት ነው። ይሄ አርዶ 180 ሊትር የ company 1 ዓመት warranty ያለው፣ ዋጋው ደግሞ 47,500 ብር ብቻ ነው። ከነፃ delivery ጋር ያላችሁበት ቦታ ድረስ እናደርስላችኋለን። በመቀጠል ደግሞ የምናየው የራሱ የአርዶን mark ሆኖ በ size ግን ከፍ የሚለው 250 ሊትር የሆነው አርዶ ይሆናል። ይሄ እንግዲህ አርዶ እንደምናየው body ው ሰፋ ያለ ስለሆነ ለመካከለኛ እንዲሁም ደግሞ ተለቅ ላለ ቤትም ያገለግለናል። ከዚህም በተጨማሪ ደግሞ ታችኛውንም በምናይበት ጊዜ ሰፋ ያለ ስለሆነ ሰፋ ያለ የ vegetable ማስቀመጫ፣ የተለያዩ ነገሮችን የምንደረድርባቸው እንደዚህ ብረት የሆኑ ነገሮች አሉ። እነዚህም እንግዲህ ብረት መሆናቸው ቅድም እንደነገርኳችሁ ዋናው ጥቅሙ ምንድን ነው? በጣም በከፍተኛ ቅዝቃዜ እንዲሁም ደግሞ ምንድነው የተለያዩ ድስቶችን የተለያዩ ነገሮችን ብናስቀምጥባቸው የመሰበር ነገር በፍጹም አይኖራቸውም ማለት ነው። ከዚህም በተጨማሪ ደግሞ ቅድም እንዳየነው ሁሉ ይሄኛውም ተመሳሳይ ስለሆነ የራሱ Drycool ስላለው energy save አድርጎ እስከ 12 ሰዓት ድረስ ማቆየት ይችላል። ከዚህም በተጨማሪ ደግሞ ምንድነው ፍሪጆች እንግዲህ መብራት ከጠፋ ሽታ ይኖራቸዋል። እነዛን ሽታዎች እዚህ ውስጥ ባለው በኬሚካል አማካኝነት ሽታውን ያስወግድልናል ማለት ነው። የራሱን ቁልፍ ስላለው እንደምንፈልገው መቆለፍና መክፈት እንችላለን ማለት ነው። ለመቆጣጠር ይመቸናል። እንዲሁም ደግሞ የተለያዩ ነገሮችን ማስቀመጫ መጠጦችን፣ የተለያዩ አሳዎችን፣ ዶሮዎች ካሉ ማስቀመጫ የሚሆኑ እንደዚህ እነዚህ መደርደሪያዎች አሉት። ከዚህም ደግሞ በተጨማሪ ይሄ አርዶ ሙሉ ለሙሉ body ውን በምናይበት ጊዜ stainless steel ስለሆነ ረጅም ጊዜ ሳይበላሽብን መጠቀም እንችላለን ማለት ነው። ከዚህም በተጨማሪ ደግሞ ጀርባውንም በምናይበት ጊዜ condenser system ስለሆነ አንደኛ በቀላሉ maintain መደረግ ይችላል። ከዚህም በተጨማሪ ደግሞ ምንድነው ለአጠቃቀምም ቀላል ያደርገዋል ማለት ነው። ይሄ አርዶ 250 ሊትር አንድ ዓመት የ company warranty ያለው፣ ምንም ነገር ቢኖርባችሁ ከዛም ከአንድ ዓመት በኋላ እንኳን ቢበላሽባችሁ እንደ ልብ እቃው ስላለ በቀላሉ maintain መደረግ ይችላል። ዋጋው ደግሞ 52,500 ብር ብቻ ነው። ከነፃ delivery ጋር ያላችሁበት ቦታ ድረስ እናደርስላችኋለን። በመቀጠል ደግሞ የምናያቸው ለዛሬ ከምናያቸው direct cooling technology የሆኑት ሰፋ ያለውን 280 ሊትር የሆነውን አፍትሮን ፍሪጅ ይሆናል። ይህም እንግዲህ ፍሪጅ እንደምናየው ሰፋ ያለ ነው። ለመካከለኛ እንዲሁም ደግሞ ተለቅ ላለ ቤት ያገለግለናል። ያው እንግዲህ ይህም እንደምናየው እንግዲህ direct cooling technology ስለሆነ የተወሰነ በረዶ ሊሰራብን ወይም ደግሞ ሊጋግርብን ይችላል። ያን ደግሞ በረዶ ሲጋግርብን የሚጸዳውም ሲጀምር በ15 ቀን በአንድ ወር ነው። ነገር ግን ሲጸዳ በቢላና በተለያዩ ነገሮች ማጽዳት የለብንም። የግዴታ እችኛዋን በመጠቀም በረዶን ፋቅ ፋቅ ማድረግ እንችላለን። ከዚህም በተጨማሪ ደግሞ እዚህ ጋር በረዶ እየጋገረ የሚያስቸግረን ከሆነ በቀላሉ ሶኬቱን ብቻ በመንቀል ምንድነው እዚህ ውስጥ ያሉት በረዶች በሙላ ቀልጠው እንዲወጡ ማድረግ እንችላለን ማለት ነው። እንዲሁም ደግሞ ከዚህም በተጨማሪ አነስ ያለች የበረዶ መስሪያ ስላለው እዚች ጋር አስቀምጠን በረዶ እንዲሰራልን ማድረግ እንችላለን። እንዲሁም ደግሞ የራሱ ቁልፍ ስላለው እንደምንፈልገው ቁልፉን እየከፈትንና እየቆለፍን መጠቀም እንችላለን ማለት ነው። ከዚህም በተጨማሪ ደግሞ ያው እንግዲህ direct cooling technology ስለሆነ የተወሰነ በረዶ እዚህኛው አካባቢ ይጋግርብናል። ያን ደግሞ በረዶ ሲጋግርብን ማውጣት የሚገባን በቀላሉ በመፋቅ ምናምን ሳይሆን ቀጥ ብለን ቀጥታ ሶኬቷን እንሰካለን። ወይም ደግሞ ማብራት ሲጠፋ እዚህ ውስጥ ያለው ሁላ በረዶ ነገሮች ይፈሳሉ። በ liquid መልኩ እንዲወጡልን ከፈለግን እችኛዋን ብቻ እንደዚህኛዋ በማውጣት ሙሉ ለሙሉ በታችኛው በውጭኛው በኩል ይወጣልናል ማለት ነው። ከዛ በቀላሉ እሷን ብቻ ስበን አውጥተን ማጽዳት እንችላለን ማለት ነው። ይህም እንግዲህ ፍሪጅ እዚች ጋር እንደምናየው የራሱ thermostat አለው። እንግዲህ ይኸኛው temperature arrange የምናደርግበት ነው። ማፍጠን ከፈለግን ቁጥሩን ብቻ በመጨመር ቶሎ እንዲቀዘቅዝልን ማድረግ እንችላለን። እንዲሁም ደግሞ ቀስ ብሎ እንዲቀዘቅዝልን ከፈለግን ቁጥሩን መቀነስ ይኖርብናል። ግን ምንድነው ማድረግ የሚገባን ጥንቃቄ ከአራት በላይ ወይም ደግሞ 5፣ 6፣ 7 እያለ ቁጥሮች አሉት። እነዛ 5፣ 6፣ 7 ላይ ካደረግነው መጠቀም የሚኖርብን ለ4 ሰዓት ነው። ከ4 ሰዓት በላይ ካደረግነው thermostat ኡ ሊበላሽብን ይችላል። Recommend የሚደረጉ ቁጥር 4 ላይ ብናደርገው ነው። ነገር ግን ቁጥሩን ብንቀንሰው ምንም የሚፈጥረው ነገር የለም። ቀስ ብሎ ብቻ የማቀዝቀዝ ስራውን ይሰራል ማለት ነው። እዚች ጋር እንደምናየውም እንግዲህ ሰፋ ሰፋ ያሉ መደርደሪያዎች ስላሉት በእነዚህ መደርደሪያ የተለያዩ ነገሮችን አስቀምጠን መጠቀም እንችላለን ማለት ነው። ከዚህም በተጨማሪ እነዚህ መደርደሪያዎች በምናይበት ጊዜ አንደኛ tempered glass ስለሆኑ በ high በሆነ temperature በጣም ቀዝቃዛ ቢሆን ራሱ በፍጹም ሊሰበርብን ወይም ደግሞ ሊበላሽብን አይችልም። ከዚህም በተጨማሪ ደግሞ ምንድነው በቀላሉ ማጽዳትና መወልወልም እንችላለን ማለት ነው። ከዚህም በተጨማሪ ደግሞ እዚሽ ጋር እንደምናየው ሁሉ አነስተኛ የማትባል መካከለኛ የምትባል የ vegetable ማስቀመጫ ስላለው እዛችኛዋ ላይ የምንፈልገውን እቃ ማስቀመጥ እንችላለን ማለት ነው። ከዚህም በተጨማሪ ጀርባውን በምናይበት ጊዜ ያው እዚሽ ጋር እንደምናየው condenser system ስለሆነ አንደኛ ቢበላሽብን በቀላሉ maintain መደረግ ይችላል። ከዚህም በተጨማሪ ደግሞ ቅድም እንዳልኳችሁ የታችኛውን part የተለያየ በረዶ ይጋግርብናል። የተወሰነ top part ኡ ላይ ወይም ደግሞ ከላይኛው part ኡ ላይ በረዶ ይጋግራብናል። ያኛውን በረዶ ደግሞ ቀልጦ ወደ ታች እንዲመጣ ከፈለገ ቅድም ያሳየኋችሁን በመክፈት ብቻ በዚህኛው አማካኝነት እዛ ውስጥ ያለው liquid ነገር ወደዚህ ገባ። እችኛዋ በቀላሉ ስበን አውጥተን ማራገፍ ወይም ደግሞ ማስወገድ እንችላለን ማለት ነው። ከጨረስን በኋላ አጥበን እንደነበረ መመለስ ይኖርብናል ማለት ነው። ይሄ እንግዲህ 280 ሊትር የሆነው አፍትሮን 5 ዓመት የ company warranty ያለው ለ compressor ኡ፣ ዋጋው ደግሞ 52 ሺህ ብር ብቻ ነው። ከነፃ delivery ጋር ያላችሁበት ቦታ ድረስ እናደርስላችኋለን። በመጨረሻ ደግሞ የምናየው እዚህ ጋር ከተደረደሩት በሙላ በ size አነስ ያለችዋን አፍትሮን 138 ሊትር የሆነችውን direct cooling technology የሆነችውን እንዲሁም ደግሞ እንደዚህ እንደምናያት በ black፣ በጥቁር እንዲሁም ደግሞ በ gray color ያለችው አፍትሮን 138 ሊትር ይሆናል። ከዚህ በተጨማሪ እንደነገርኳችሁ በሶስት color አማራጭ እኛ ጋር ማግኘት ይችላሉ። እቺ 138 ሊትር እንግዲህ ለመካከለኛ እንዲሁም ደግሞ አነስ ላለ ቤት ታገለግለናለች። ከዚህ በተጨማሪ ደግሞ direct cooling technology ስለሆነች የተወሰነ በረዶ ልትጋግርበት ትችላለች። ያችን ግን በረዶ ማጽጃ እዚች ጋር እንደምናያት እችኛዋ ስላለች በቀላሉ በረዶ ማጽዳት እንችላለን። እንዲሁም ደግሞ ተመጣጣኝ የሆነ የበረዶ መስሪያ ስላላት እዚህኛው ጋር በረዶ መስራት ትችላለች። የላይኛውም እንዲሁም ደግሞ የታችኛውም የምናያቸው መደርደሪያዎች በሙላ ብረት ስለሆኑ ምንም አይነት ነገር ብናስቀምጥባቸው እንዲሁም ደግሞ በከፍተኛ ቅዝቃዜ ሊሰበሩብን ሊበላሹብን አይችልም። እንዲሁም ደግሞ stainless steel ስለሆነ ረጅም ጊዜ ሳይበላሽብን መጠቀም እንችላለን ማለት ነው። እንዲሁም ደግሞ እንደምናየው ሰፋ ያለ size ስለምናገኝ እዚህ ጋር ስጋ፣ የተለያዩ ነገሮችን ማስቀመጥ እንችላለን ማለት ነው። እቺ እንግዲህ 138 ሊትር እንደ ሌሎቹ ፍሪጆች ሁሉ እታችኛው ላይ እንደምናየው thermostat ስላለ እየቀነስን እየጨመርን መጠቀም እንችላለን ማለት ነው። እዚህ ጋርም እንግዲህ የተለያዩ መደርደሪያዎች ስላሉ እንቁላል፣ የተለያዩ ነገሮችን አድርገን መጠቀም እንችላለን ማለት ነው። ከዚህም በተጨማሪ ደግሞ stainless steel ስለሆነ ረጅም ጊዜ ሳይበላሽብን ከነ ውበቱ ማግኘት እንችላለን ማለት ነው። እንዲሁም ደግሞ condenser system ስለሆነ በቀላሉ maintain ማድረግ እንችላለን፣ ወይም ደግሞ ቢበላሽብን ራሱ በቀላሉ ሊስተካከልልን ይችላል ማለት ነው። ከዚህም በተጨማሪ ደግሞ ለሁሉም ፍሪጆች ማድረግ የሚገባን ወሳኙ ጥንቃቄ ምንድን ነው? ፍሪጅ ሁል ጊዜ የሚሰራ ነገር ነው፣ የማይነቀል ነገር ስለሆነ ስንጠቀም በ stabilizer ብንጠቀም ተመራጭ ነው። ከዚህም ደግሞ በተጨማሪ ኤሌክትሮኒክስ ነገር ስለሆነ የተለያዩ በረሮች ገብተው እንዳያበላሹብን ከነዛ ልናርቀውና ከነዛ ልንጠብቀው ይገባል። እነዛ ነገሮች ካለ ግን ፍሪጁ ሳይበላሽብን ረጅም ጊዜ መጠቀም እንችላለን ማለት ነው። በሶስተኛም ደረጃ ከቦታ ቦታ ስናነቃንቀው ያው ፍሪጆች ሁለት አይነት system አለ። አንደኛው system gas system ነው። አንደኛው system ደግሞ electric system ነው። ከቦታ ቦታ በምናነቃንቅበት ጊዜ ጋዙ settle ሳያደርግ ከሰካነው መብራት ይበራል፣ ሞተራችን ይሰራል። ነገር ግን ምንድነው ማቀዝቀዝ አይችልም። ምክንያቱም ጋዙ ሊፈስና ሊበላሽብን ይችላል። ስለዚህ ጋዙ settle እስኪያደርግ minimum ለ4 ሰዓትና ከዛ በላይ ብንጠብቀው ተመራጭ ይሆናል ማለት ነው። እነዛን ጥንቃቄዎች ካደረግን ረጅም ጊዜ ፍሪጃችን ሳይበላሽብን መስራት ይችላል ማለት ነው። ይህ አፍትሮን 138 ሊትር ዋጋው 39 ሺህ ብር ብቻ ነው። ከነፃ delivery ጋር ያላችሁበት ቦታ ድረስ እናደርስላችኋለን። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ የዛሬው ቪዲዮአችን ይህንን ይመስል ነበር። ማንኛውም የቤት ውስጥ ኤሌክትሮኒክስ እቃዎችን ከፈለጋችሁ በሶስቱም አድራሻችን በቁጥር 1 ፊጋ traffic light ኡ ጋር ወደ ጎሮ በሚወስደው መንገድ፣ በቁጥር 2 ሲቪል ሰርቪስ ፊት ለፊት ፋቱ ሱፐር ማርኬት አጠገብ፣ በቁጥር 3 ቡራዩ ኬታ መድኃኒዓለም እንገኛለን። ከዚህም በተጨማሪ በ0960 31 81 81፣ በመስመር ስልካችን 0116 59 720፣ 0116 59 730 ላይ ቢደውሉልን ያገኙናል። እንዲሁም ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ቤተሰብ ይሁኑ። በቀጣይ ልንሰራላችሁ የምትፈልጉትን ነገር እና ማስተካከል የሚገባንን ነገር comment section ላይ እያሳውቁን። ስለተከታተላችሁን እናመሰግናለን።